አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሌይለተል ቀድርን ማግኘት የማይፈልግ ሰው የለም። ሁላችንም ሌይለተል ቀድርን ማግኘት እንፈልጋለን፣ እንመኛለን። ታዲያ ሌይለተል ቀድርን ለማግኘት የበለጠ ብንሰራ ጥሩ የሆነው ደግ የሆነው ስራ የቱ ነው የሚለውን አብረን እስቲ እንመለከታለን። ከሁሉ በላጭ የሆነው ስራ ነቢ ሰለላሁ ዐለይሂ ወሰለም ሲሰሩት የነበረ ስራ ነው። ነቢ ሰለላሁ ዐለይሂ ወሰለም ከሰሓቦች ጋር ሶስት ሌሊቶችን ቆሙ። ነቢ ሰለላሁ ዐለይሂ ወሰለም ከሰሓቦች ጋር ሶስት ሌሊቶችን በቅያም አሳልፈዋል። እናም እነዚህን ሶስት ሌሊቶች ነቢያችን ሰለላሁ ዐለይሂ ወሰለም ሲያሳልፉ በቅያም ሰላት ቅያምን በመስገድ ነበር ያሳልፉት። ሰለዋቱ ረቢ ወሰላሙ ዐለይሂ። የመጀመሪያው ሌሊት 23ኛው ሌሊት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሰገዱ እስከ ሌሊቱ ግማሽ ድረስ። ነቢ እስከ ሌሊቱ ግማሽ ሰገዱ፣ አበቁ። ከሰሃቦች በጣም ደስ አላቸው፣ ተለያዩ። በ25ኛው ሌሊት መጡ፣ ሰገዱ። ሰሃቦች በጣም ከመመሰጣቸው የተነሳ ለምን ያ ረሱለላህ እስከ ሌሊቱ መጨረሻ ድረስ አያሰግዱንም ብለው ነቢን ጠየቁ ሰለላሁ ዐለይሂ ወሰለም። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ቃመ መዐል ኢማሚ ሐታ የንሰሪፍ ኩቲበ ለሁ ቅያሙ ለይላ። ተመልከት፣ አንተ ከኢማም ጋር አንድ ሰዓት ግማሽ ሰዓት ሰግደህ አላህ ስብሓነሁ ወተዓላ ምን ይከትብልሃል? ሌሊቱን ሙሉ ስትሰግድ እንዳደርክ ይከትብልሃል። ስለዚህ ከኢማም ጋር መስገዳችሁን እንዳትረሱ፣ ከኢማም ጋር መስገዳችሁን እንዳትረሱ። ሌላው ይሄ እንግዲህ ከኢማሙ እስኪያበቃ ድረስ ማለት ነው፣ አብቅቶ ፊቱን እስኪያዞር እንደዛ ያደረገ ሰው ሌሊቱ ሙሉ ስትሰግድ እንዳደርክ ነው የሚቆጠርልህ። በርታ በርታ በርታ። ነቢይ ሰለላሁ ዐለይሂ ወሰለም ከዛ በ27ኛው ሌሊት አሁንም አሰገዷቸው። ነገር ግን በዚህ ሌሊት ያሰገዷቸው እስከ መቼ ድረስ ነው? እስከ ጎህ መቅደድ እስኪቃረብ ድረስ። ምን አሉ ሰሓቦች? ሐታ ኸሺና አን የፉተ ዐለይና አልፈላሕ አው ከማ ቃሉ፣ ምን እንዳያልፈን እስክንፈራ ድረስ፣ ስሁር መብላቱ እስኪያልፈን። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ባለፈው ጠይቀዋል። ነቢ ሰለላሁ ዐለይሂ ወሰለም ጋር ለምን እስከ ሌሊቱ መጨረሻ አልቆሙም ብሏል። አቆሟቸው። ነቢ ሰለላሁ ዐለይሂ ወሰለም አሰገዷቸው። በዚህ አይነት አሳልፉ። ልብ በሉ ወንድሞቼ፣ አላህ ዘንድ እጅግ ተወዳጅ ከሆኑ የአላህ ስብሓነሁ ወተዓላ ኢባዳዎች መካከል እጅግ በላጮቹ መካከል ምንድን ነው? ሰላት ነው። አሐቡል አዕማሉ ኢለላሂ አሰላቱ። ከአላህ ዘንድ እጅግ ተወዳጅ ከሆኑ ኢባዳዎች መካከል ሰላትን በጊዜ መስገድ ነው። ሰላት ደግሞ አላህ ዘንድ ትልቅ ቦታ ያለው ኢባዳ ነው። ኢማም አሕመድ ረሒመሁላሁ ተዓላ በጣም ሰላት ላይ ኢባዳ ላይ የሚበራቱ ሰው ነበሩ። በቀን ውስጥ 300 ረክዓ፣ 300 ረክዓት፣ 300 ረክዓ ይሰግዱ ነበር። ምሕናው መጥቶ፣ ችግሩ መጥቶ፣ ፈተናው በዝቶባቸው በተገረፉ፣ በተደበደቡ፣ በደከሙ ጊዜ 150 ሰገዱ። ወደ 150 አወረዱት አቅማቸው ስላልቻለ። ኢማም አልመቅደሲ ረሕመቱላሂ ዐለይህ የዑምደቱል አሕካም ባለቤት በኢማም አሕመድ አኳኋን ነበረ ሲሰግዱ የነበሩት። ስንት ረካዓ ይሰግዱ ነበረ? 300 ረካዓ ይሰግዱ ነበረ ቀንና ሌሊት ውስጥ። ተመልከቱ፣ ኢባዳ ነው፣ ሰላት ነው፣ ትልቅ ቦታ ነው ያለው። ሌይለተል ቀድርን የሚፈልግ ሰው በጣም መበራታት ያለበት በዚህ ነው። አንዱ ይሄ ነው። ሁለተኛው ነገር ዱዓ። አላህ ስብሓነሁ ወተዓላ በቁርአን ውስጥ የጾም አያቶችን መካከል ያወረደው አያ አለ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ የሚለው ከምን በኋላ ነው የመጣው? ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ከሚለው ቀጥሎ የመጣ አያ ነው። እንግዲህ ዱዓ በጣም በጣም አስፈላጊ ኢባዳ ነው። አላህ ስብሓነሁ ወተዓላ ዘንድ እጅግ ተወዳጅ ከሆኑ ኢባዳዎች ሌላኛው፣ እንደውም ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አዱዓኡ ሁወል ዒባዳ፣ ዱዓ ራሱ ትልቅ ኢባዳ ነው። ቀሰምቱ ሰላተ በይኒ ወበይነ ዐብዲ፣ ሱረቱል ፋቲሓ፣ ቀሰምቱ ሰላተ በይኒ ወበይነ ዐብዲ የሚለው ተመልከቱ። መጀመሪያ ላይ የአላህ ውዳሴ ነው። ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ አራሕማን ራሒም፣ ማሊክ የውሚዲን። ይሄ የአላህ ስብሓነሁ ተስቢሕ ነው። ቀጥሎ إياك نعبد وإياك نستعين اهدنا الصراط المستقيم إلى آخره ዱዓ። ይሄ ዱዓ ነው። ተመልከቱ ዱዓ። እንደገና ሰላታችን ውስጥ አብዛኛው ተስቢሕና ዱዓ ነው። ስለዚህ በሱ ላይ እንበራታ፣ በዱዓ ላይ እንበራታ። ከዱዓ ቀጥሎ ያለው ቁርአን ነው። شهر رمضان الذي أنزل فيه القرآن፣ ቁርአን የወረደው በሻህሩ ረመዳን ውስጥ ነው። እናም ረመዳን ውስጥ እጅግ በርትተን ልናበዛው የሚገባን ኢባዳ ምንድን ነው? ቁርአንን አብዝተን መቅራት ነው።
እሺ፣ ሌለተል ቀድርን ለማግኘት ለምሳሌ ሰደቃ መሰደቅ አለብኝ፣ ኡምራ ማድረግ አለብኝ፣ የተለያዩ ኢባዳ፣ ይሄ በሱና ውስጥ ያለ ባይሆንም ምርጥ ኢባዳዎች ናቸው፣ የተወደዱ ኢባዳዎች ናቸው። ነገር ግን በትኩረት እነዚህን ሶስቱን ኢባዳዎች ከሰራን አላህ ጀለ ጀላሉሁ ዘንድ ትልቅ ቦታ አለን። እንደገና ደግሞ ኢባዳችን የነቢን ሰለላሁ ዐለይሂ ወሰለም አይነት ኢባዳ ስለሚሆን ኢንሻ አላሁ ተዓላ አላህ ይወፍቀንና አላህ ይቀበለን። አላህ ስብሓነሁ ወተዓላ ከወደዳቸው ባሮቹ ያድርገን። እነዚህ ኢባዳዎች ላይ እንበራታ። ሶስቱ አሰላ፣ አዱዓ፣ ቂራአት አልቁርአን፣ እነዚህ ሶስቱ ላይ ከተበራታችሁ፣ በተለይ ኢዕቲካፍ ያደረገ ሰው ለምን ጊዜውን ለነዚህ ሶስት ነገሮች ነው የሚሰጠው። በአብዛኛው ኢዕቲካፍ ያደረገ ሰው ለነዚህ ኢባዳዎች ነው በአብዛኛው ጊዜ የሚሰጠው። ስለዚህ በርቱ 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 እላችኋለሁ። አላህ ስብሓነሁ ወተዓላ ይቀበላችሁ፣ አላህ ይውደዳችሁ፣ አላህ ከፍ ያደርጋችሁ። ጀዛኩሙላሁ ኸይረን ብያለሁ። አላህ ስብሓነሁ ወተዓላ እኔንም እናንተንም ከፍ ያደርገን። እስቲ ይሄንን ቪዲዮ ለሌሎች ሰዎች፣ ለወንድም እህቶች share እናድርግ። በዚህ መልእክት ምናልባት ሰርተው ማለትም ይሄ መልእክት አስታውሷቸው የዘነጉትን ነገር ሰርተውበት እኛም የእነሱን አይነት አጅር እናገኝ ይሆናል። ለምን ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አዳሉ ዐለል ኸይር ከፋዒሊህ፣ ወደ ደግ ያመላከተ ሰው ያን ደግ እንደሰራው ሁሉ ምንዳውን ያገኛል ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። ስለዚህ እንበርታ እንበርታ፣ እናሰራጨው በተቻለን መጠን በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድን እናብዛ፣ ዱዓ እናብዛ፣ ዚክሮችን እናብዛ። ሰላት እኮ ልብ ያላልንም እንጂ ልብ ያሉት ያውቁታል። በአብዛኛው ሁለት ነገር ብቻ ነው የሚሰራበት፣ የአላህ ውዳሴ፣ ዚክር፣ አላህን ማወደስ፣ ዱዓ ማድረግ። ታዲያ ትልቅ ኢባዳ እንደሆነ አያችሁ። ስለዚህ ሰላት ላይ እንበራታ። በተለይ በተለይ ተራዊሕ፣ በተለይ ቅያም ሰላት ከኢማሞች ጋር እንስገድ። የቻላችሁ፣ ያልቻለ እቤቱ ይስገድ። እንዳትተው አበደን። ለምን ሶስት ረካ አይሆንም? ለምን አምስት ረካ ብቻ አይሆንም? በሱ ላይ እንበራታ። ሌለተል ቀድር ከኛ በጣም ቅርብ ነው። እኛንን እያራቅን ያለው እንጂ ለእኛ ቅርብ ነው። አላህ ስብሓነሁ ወተዓላ ይቀበለን። አላህ ስብሓነሁ ወተዓላ ይውደድልን። አላህ ስብሓነሁ ወተዓላ ከፍ ያድርገን። አላህ ስብሓነሁ ወተዓላ ይሄንን ኢባዳ ሰርተን ተቀብሎን ሌይለተል ቀድር ከተከተበላቸው የእሱና ድንቅ ምርጥ ባሮች መካከል ያድርገን። ሌይለተል ቀድርን አገኘህ ማለት 1000 ሌሊት ሙሉ፣ አንድ ወር፣ 1000 ወር፣ ይቅርታ፣ 1000 ወር በኢባዳ እንዳሳለፍን ነው የሚቆጠረው። 1000 ወር ተመልከት። 1000 ወር ማን ነው በኢባዳ? እንኳን 1000 ወር አንድ ወር በኢባዳ ማሳለፍ አንችልም። እንኳን አንድ ወር አንዲት ቀን በኢባዳ ሙሉዋን ማሳለፍ አንችልም። ነገር ግን አላህ ረህመቱ ሰፊ ስለሆነ ሌይለተል ቀድርን በ1000 ሌሊት፣ በ1000 ወር ይከትብልናል።